ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ እያልኩኝ ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁ እንዳይረሳ። ለእናንተ የአንድ ደቂቃ ስራ ናት፣ ለእኛ ግን ይጠቅመናል፣ ያበረታታናል፣ ብዙ ሰዎች ላይ እንዲደርስ ያደርግልናል። እንደሚታወቀው በዚህ YouTube channel መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ ብዙን የኢትዮጵያ ሕዝብ ብታዩብኝ በተለያዩ social media አማራጮች ኢሞ፣ ቲክቶክ፣ ኢንስታግራም፣ ዋትሳፕ፣ ቴሌግራም ላይ ገብታችሁ፣ ኢሞ፣ ዩቲዩብ ላይ ገብታችሁ comment ለማንበብ ለመጻፍ ብትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ትኩረት አድርገን እኛ ደግሞ እዚህ ጋር እየሰራን እንገኛለን። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ practice ማድረግ ነው። ከዛ በተረፈ ደግሞ ትምህርቱን ኦንላይን መማር ለምትፈልጉ ልጆች፣ አሁን አንዳንድ ተማሪዎች አላችሁ እስከ ስድስተኛ ክፍል፣ እስከ ስምንተኛ ክፍል፣ even እስከ 10ና እስከ 12 ተምራችሁ ማንበብ መጻፍ እየቻላችሁ ግን ማውራት የምትቸገሩ ልጆች፣ ሀሳባችሁ ለመግለጥ የምትቸገሩ ልጆች ከኛ ጋር አብረን መለማመድ እንችላለን ማለት ነው። ከዛ ደግሞ አንዳንድ ተማሪዎች ከሌላ ሀገር ዜጋ ጋር ስትኖሩ ማውራት እየቻላችሁ አቀላጥፋችሁ እያወራችሁ ግን ማንበብ መጻፉ የሚያስቸግራችሁ ልጆች አላችሁ። እናንተም ቀለል ባለ ዘዴ በአጭር ሰዓት ማንበብ መጻፍ እናስችላችኋለን ማለት ነው። ትምህርቱን የምናስተምረው ከሰኞ እስከ ዓርብ ለአንዳንድ ሰዓት ነው። ስለዚህ እናንተ በየትኛውም social media አማራጭ ስልክ ቁጥራችን እዚህ ጋር እናስቀምጥላችኋለን። Hi በሉኝ፣ እመልስላችኋለሁ። በዛሬ ቪዲዮ ይዤላችሁ የመጣው አጫጭር አረፍተ ነገሮችን እንዴት አድርገን በእንግሊዝኛ መጻፍ እንችላለን የሚለውን ነው። እስክሪብቶና ወረቀት ይዛችሁ ተከታተሉኝ፣ አብረን እንጻፍ። ልጀምር። ቆንጆ ነሽ። KONJONESH። አንድ እህታችን አሁን በ text ቆንጆ ነሽ ብላችሁ መጻፍ ብትፈልጉ በአማርኛው ቆንጆ ነሽ፣ ቆንጆ ነሽ። ቆን ለመጻፍ K ና O፣ ንን ለመጻፍ N ብቻዋን፣ ጆን ለመጻፍ J ና O። አሁን እዚህ ጋር O O ለምን እንደተጠቀምኩ በቃ እዚህ ጋር ቆ ሰባተኛ ናት፣ ጆም ሰባተኛ ናት። ሰባተኛ ፊደሎች O ን አናባቢ ነው የሚወስዱ ማለት ነው። ስለዚህ ቆንጆ ነሽ የሚለውን ደግሞ NESH በአንድ ላይ ነሽ፣ ቆንጆ ነሽ። Okay። ቀጣይ ደግሞ ውድ ነው። WUDNEW ውድ ነው። የሆነ ነገር በ text የሆነ ዋጋ ነግሯችሁ ምናምን ውድ ነው ማለት ብትፈልጉ ውድ WUD ውድ NEW ነው፣ ውድ ነው። Okay። የት ነህ? YETNEH። አንድ ሰው የት እንዳለ ማወቅ ብትፈልጉ የት ነህ፣ በአማርኛ የት ነህ። የን ለመጻፍ Y እና E፣ ትን ለመጻፍ T ን፣ የት ነ N እና E ህ H ነህ፣ በአንድ ላይ የት ነህ፣ የት ነህ። ቀጣይ ደግሞ አልገባኝም። ALGEBAGNEM አልገባኝም። ከባድ ትመስላለች፣ ግን ቀላል ናት። አን ለመጻፍ A፣ ልን ለመጻፍ L፣ ገን ለመጻፍ G ና E አልገባኝም። ባን ለመጻፍ B ና A፣ ኝን ለመጻፍ GN፣ ምን ለመጻፍ M በአንድ ላይ አልገባኝም፣ አልገባኝም። አሁን እዚህ ጋር አዲስ ነገር ያለች እዚህ ጋር ማናት? ኚን ፊደል በእንግሊዝኛ ስንጥፋት የምንጠቀማን ነው። በአንድ ላይ G እና N። ብዙ ተማሪዎች ስትሸወዱ እናያለን ማለት ነው። አልገባኝም። ቀጣይ ደግሞ ጎበዝ ነህ። አንድ ሰው ጎበዝ ነህ ብላችሁ መጻፍ ብትፈልጉ በ text ጎበዝ ነህ፣ ጎበዝ ነህ። ጎን ለመጻፍ G ና O፣ አሁንም ሰባተኛ ስለሆነ ነው O ነው እየተጠቀምኩኝ። በን ለመጻፍ B ና E፣ ዝን ለመጻፍ Z ብቻዋን ጎበዝ። ነን ለመጻፍ N ና E፣ ህን ለመጻፍ H በአንድ ላይ ነህ፣ ጎበዝ ነህ። በ text ጉብዝናውን ለመናገር ብትፈልጉ ጎበዝ ነህ። ቀጣይ ደግሞ ቀልደኛ ናት። KELDEGNANAT። አንድ እህታችንን ቀልደኛ ናት ማለት ብትፈልጉ ቀልደኛ ናት፣ ቀልደኛ ናት። ቀ K ና E፣ ል L ብቻዋን፣ ደ D ና E፣ ኛ GNA፣ ቀልደኛ ናት የሚለውን ደግሞ NAT፣ በአንድ ላይ ቀልደኛ ናት፣ ቀልደኛ ናት። እዚህ ጋርም አሁን እኛ የምትለዋ ትንሽ ከበድ ትላለች። እኛን ለመጣፍ GNA ሶስቶች ፊደል በአንድ ላይ ማለት ነው። GNA እኛ። ስለዚህ ቀልደኛ ናት። ቀጣይ ደግሞ አምሮብሻል፣ AMROBSHAL። አንድ እህታችንን አምሮብሻል ብላችሁ በ text መናገር ብትፈልጉ አምሮብሻል፣ አ A እንጠቀማለን፣ ም M እንጠቀማለን፣ ሮ R እና O ን፣ ብ B ን ብቻዋን፣ ሻ SHA፣ ል L ብቻዋን፣ በአንድ ላይ አምሮብሻል፣ አምሮብሻል። እዚህ ጋር አሁን ይቺ ሻ የምትለዋ ባለ ሶስት ናት። ሻን ለመጣፍ SHA ሶስቶች ፊደል ማለት ነው። አምሮብሻል። ቀጣይ ደግሞ ለምን መጣህ? LEMNMTAH። ለምን መጣህ? ለን ለመጣፍ L እና E፣ ም M ብቻዋን፣ ን N ብቻዋን፣ ለምን መን ለመጣፍ M እና E፣ ጣን ለመጣፍ T እና A፣ ህን ለመጣፍ H፣ መጣህ። በአንድ ላይ ለምን መጣህ? ለምን መጣህ? Okay። እባክህ ተረዳኝ። EBAKHTREDAGN። ልድገምላችሁ አማርኛው አንድ ሰው እንዲረዳችሁ ስትፈልጉ እባክህ ተረዳኝ። በአንድ ላይ እባክህ ተረዳኝ። እ ለመጣፍ E እንጠቀማለን። ባ B ና A፣ ክ H ብቻዋን፣ ህ H፣ እባክህ፣ ተ T ና E፣ ረ R ና E፣ ዳ D ና A፣ ኝ GN፣ ተረዳኝ። በአንድ ላይ እባክህ ተረዳኝ። ቀጣይ ደግሞ እየሄድኩ ነው። EYHEDKUNEW። እየሄድኩ ነው። እየሄዳችሁ መሆኑን ማሳወቅ ቢፈልጉ በ text እየሄድኩ ነው። በእንግሊዝኛ E ይሄን ለመጣፍ Y እና E፣ ሄን ለመጣፍ HE፣ ድ D ብቻዋን፣ ኩ K እና U፣ እየሄድኩ ነ NE ው W ነው። በአንድ ላይ እየሄድኩ ነው። ቀጣይ ደግሞ እንደገና ሞክር። ENDGENAMOKR። እንደገና ሞክር። አንድ ሰው የሆነ ስራ ሰርቶ እንደገና ስራው ለማዘዝ ብትፈልጉ እንደገና ሞክር ትላላችሁ። እ ንን ለመጣፍ N ብቻዋን፣ ደ D ና E፣ ገ G ና E፣ ና NA፣ እንደገና ሞ M ና O፣ ክ K ብቻዋን፣ R R ብቻዋን፣ ሞክር። በአንድ ላይ እንደገና ሞክር፣ እንደገና ሞክር። Okay። ስራ ገብቻለሁ። ስራ መግባታችሁ መናገር ብትፈልጉ ስራ ገብቻለሁ፣ ስራ ገብቻለሁ። በአንድ ላይ ስራ ገብቻለሁ። ስን ለመጣፍ S ብቻዋን፣ ራ R ና A፣ ስራ፣ ገ G ና E፣ ብ B ብቻዋን፣ ቻ CHA፣ ለ LE፣ ሁ HU፣ በአንድ ላይ ስራ ገብቻለሁ፣ ስራ ገብቻለሁ። ስለዚህ የዛሬው ትምህርታችን እነዚህ አጫጭር አረፍተ ነገሮችና ቃላቶችን እንዴት አድርገን በእንግሊዝኛ መጻፍ እንዳለብን አብረን አይተናል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Thank you.